በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ቆያችሁ? ቸርነቱ ብዙ የሆነ የምህረት አምላክ እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ርዕስ የትዕግስት ወንጌል የሚል ነው። ሁለተኛውን ክፍል ነው የምናየው። አሁንም የሉቃስ ወንጌል ምዕራፍ 1 ቁጥር 5 ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን። በይሁዳም ንጉሥ በሄሮድስ ዘመን ከአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበረ። ሚስቱም ከአሮን ልጆች ነበረች፣ ስሟም ኤልሳቤጥ ነበረ። ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ። ኤልሳቤጥም መካን ነበረችና ልጅ አልነበራቸውም። ሁለቱም በዕድሜያቸው አርጅተው ነበር። ሁሉን የያዘ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። አንተ የጽድቅ አምላክ ነህ። አንተ የቅድስና አምላክ ነህ። አንተ የማስተዋል የጥበብም አምላክ ነህ። አንተ የምክር የክብርም አምላክ ነህ። በእውነት ጌታችን ሆይ በዚህ ሁሉ ጸጋ ስለባረከን እናመሰግንሃለን። ሕፃንነታችንን ያፈቀርከው በልጅነታችን ወደ ቤትህ የጠራህን አርፍደንም አምሽተንም ብንመጣ ደጃፍህን ያልዘጋህብን ጌታ በእውነት እናመሰግንሃለን። ከብዙ ፍርሃት ስላዳንከን ነፍሳችንን ከከበቧት ነጣቂዎች ሁሉ ነጥቀህ ስላወጣህን ማዳንህ ግሩም፣ አሰራርህ ድንቅ፣ ምስጋናህ ገደብ የለውምና በእውነት እናወድስሃለን። እንደ ቸርነትህ ለባሪያዎችህ ይቅርታ እንድታደርግልን ያደከሙንን ዘመኖችና ወራቶች ሁሉ ከኛ እንድትወስድልን የጸናን በትዕግስትም የታወቅን እንድታደርገን ሁሉን ከአንተ መጠበቅ እንዲሆንልን ጌታ ሆይ እገሌ ያልሰጠኝ፣ እገሌ ያልደረሰልኝ፣ እገሌ ያልተከራከረልኝ እያልን ከሰው ጋር ሙግት ውስጥ፣ ክርክር ውስጥ፣ የህሊና ፍልሚያ ውስጥ ከመግባት ሁሉ እንድታወጣን የሁልጊዜ ተስፋችን እምናይህ የምንሰማህ አንተ ብቻ እንድትሆን አቤቱ እንማጸናለን። የምንሰማውን ቃል ለበረከት እንድታደርግልን በውስጣችንም በብዙ ፍሬ እንዲገለጥ አቤቱ እንጸልያለን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሚን። የእግዚአብሔር አምላካችን ስሙ የተመሰገነ ይሁን። በክፍል አንድ ትምህርታችን ሕይወት፣ ክርስትና፣ መንፈሳዊነት መንገድ መሆኑን አንስተናል። መንገድ በታላቅ ሩጫ ብንሮጠው ጥሩ ነው፣ የሚያስመሰግን ነው። መሮጥ ካቃተን ግን መራመድ ጥሩ ነው። መራመድ ካቃተን ደግሞ እየዳህንም በጉልበታችን መጓዝም ጥሩ ነው። መዳህ ካቃተን ደግሞ እዚያው መንገዱን ለጥ ብለን መተኛት ጥሩ ነው። ለምን? ጌታ በዛ መንገድ ሲመጣ አንስቶ አቅፎ ይዞን ይሄዳል። ሁል ጊዜ በመንገዳችን ላይ መሆን አለብን። ሐሳቤ እየተበተነ ከምጸልይ ባቆምስ አይባልም። ሁልጊዜ በመንገድ ሁን። ሕይወቴ ሙሉ ለሙሉ አልተቀደሰም ከቤተ ክርስቲያን ብቀርስ አይባልም። ዝም ብለህ ቤተ ክርስቲያን ሂድ። የሰማሁትን ሳልኖረው ለምን ሌላ ጨምራለሁ አይባልም። ሁል ጊዜ እግዚአብሔርን ቃል ስሙ። ስራ ባትሰሩም እኮ ምግብ ትበላላችሁ። ምግብ ለስራ ጥሩ ነው፣ ግን ለመኖርም ጥሩ ነው። አልቻልኩም ለማለትም ምግብ ያስፈልጋል። ደከመኝ ለማለትም ምግብ ያስፈልጋል። ጥሩ አይደለሁም ለማለትም ምግብ ያስፈልጋል። ሁል ጊዜ በመንገዳችሁ ሁኑ። አንድ ቀን ጌታ ያነሳችኋል። ዘካርያስና ኤልሳቤጥ የትዕግስት ምሳሌዎች አድርጎ ቅዱስ ሉቃስ እየጠቀሳቸው ነው ያለው። ሁለቱም ጻድቃን ነበሩ። ሁለቱም አርጅተው ነበር ነው የሚለው። ሁለቱም ግን ያረጁት በፍቅር ነው። ሁለቱም ያረጁት ጉድለትን እንደ ሙላት ቆጥረውት ነው። የተቀበሉት ጉድለት የሙላት ያህል ነው። ብዙዎቻችን ከግድግዳ ጋር እንጋጫለን። ነገሩ እንደማይለወጥ ገብቶናል፣ ግን አሁንም እንፋለማለን።
በቃ ጉዳዩ ካልተለወጠ እናንተ ተለወጡ። እግዚአብሔር አንዳንድ ጊዜ ጉዳዩን በመለወጥ ተአምር ይሰራል። ሌላ ጊዜ ደግሞ እኛም በመለወጥ ታሪክ ይሰራል። ከሰዎቹ ጋር አትታገሉ፣ ከእናንተ ተለወጡ፣ እነሱ አይለወጡም። ከሁኔታው ጋር አትታገሉ፣ ጨለማ ላይ አታፍጥጡ፣ ምንም አታመጡም። በቃ እናንተ ተለወጡ። ሁለቱም ምናልባት የብርታታቸው ምስጢር ሁለቱም ለአንድ ዓላማ መኖራቸው ነው። ከአንድ ብርቱ ሁለት ደካማዎች የመድረስ አቅም አላቸው። ሁለቱም ጽድቅ ጓደኛ ይፈልጋል፣ ኃጢአትም ባልንጀራ ይፈልጋል። ዘካርያስና ኤልሳቤጥ ለሰማዩ ኑሮ ትዳራቸውን ዘላለማዊ አድርገውት ነበረ። ትዳራቸውን በቃ ሰማይ እንዲዘልቅ አድርገውት ነበር፣ አሻግረውት ነበረ። ምድር ላይ የሚቀር ትዳር አልነበራቸውም። አባወራ እማወራ የሚያሰኝ የገሌ እናት የገሌ አባት ብቻ ተብሎ መቅረት ምን ይሰራል ወገኖች? ምን ይሰራል ወገኖች? በህይወት መጽሐፍ መጻፍ ነው እሱን የሚሻለው። አያት ቅድመ አያቶቻችሁን እንኳ አታውቋቸውም። የማታውቁት ስማቸውን ጭምር ነው። ስምም ይሻራል። የገሌ አባት መባልም ይረሳል ወገኖች። በዘላለም ህይወት መጽሐፍ መጻፍ ግን አያስረሳም። ሁለቱም ዘካርያስና ኤልሳቤጥ ሁለቱም ለጽድቅ አብረው ነበረ። ሁለቱም ለእግዚአብሔር ይኖሩ ነበረ። ምናልባት እኛ ለጸሎት ስለደከመ ሰይጣንም ለመፈተን የደከመው ይመስለናል። በትዳራችን በኑሯችን በጸሎት እማንበረታ ከሆነ ጠላትን አነቃቅቶ መሳሪያ እንደመጣል ነው። ጠላትን አነሳስቶ ዋሻ እንደማፍረስ ነው። ምሽግ እንደማፍረስ ነው። አጥር የሌለው ቤት ማለት የማይጸለይበት ትዳር ነው። የማይጸለይበት ቤተሰብ ነው። አጥር የለውም። አጥር የሌለውን ክፉም ገራሙም እንስሳ ይደፍረዋል። ዘካርያስ በቤቱ ጉድለት ቢኖርም የጉድለቱ ደግሞ ምክንያት ኤልሳቤጥ መሆኗን ቢያውቅም አልፈታትም። ያችን ኤልሳቤጥን በማህበረሰቡ አልመዘናትም። ማህበረሰቡ ለምን አይፈታትም ነው የሚለው። መፍታትም ህጋዊ ስልጣን ነው ለዛ ማህበረሰብ፣ አላደረገውም። አንዳንድ ጊዜ የምናያቸውን ሰዎች በጆሮአችን እንመዝናቸዋለን። እኛ እኮ እያየናቸው ነው፣ አብረን እየኖርን እኮ ነው። ስለ እነርሱ በምንሰማው ነገር እንለውጣቸዋለን። እንዴት አይናችሁን በጆሮአችሁ እንዴት ትለውጡታላችሁ? ዘካርያስ እውነተኛ ሰው ነበረ። ስለዚህ እግዚአብሔር ሰርከ ህብስት አድርጎ ብስራት ላከለት። የማታ እንጀራ አድርጎ ብስራት ላከለት። ዘካርያስ በጉድለት ኖሮ በሙላት ነው የሞተው። አንዳንድ ሰው በሙላት ኖሮ በጉድለት ነው የሚሞተው። የጌታን መስቀል ስትመለከቱ ትንቢት ይናገሩ የነበሩ እነ ሐና እነ ቀያፋ ወድቀው ሽፍታ ወንበዴ ደግሞ ተነስቶ ገነት የገባበት ነው። ካህን ወጥቶ ሽፍታ እንዴት ገነት ይገባል? መቅደስ መግባት መቻል ገነት መግባት መቻል አይደለም። ዛሬ ለብዙ ካህናት መቅደስ ቢሮአቸው ነው። ይጣሉበታል፣ ይፋጁበታል። ሽፍታው ግን በእውነተኛ ንስሐ ወደ እግዚአብሔር መንግስት ሊገባ ይችላል። ባለቤቱም ልደቱን በኢየሩሳሌም መቅደስ አይደለም ያደረገው፣ በቤተልሔም በረት ነው ያደረገው። ለሊቃውንት አይደለም የገለጠው፣ ለእረኞች ነው የገለጠው። እግዚአብሔር ባማረ ምንጣፍ ላይ አይደለም የሚገኘው፣ ባማረ አስተሳሰብ ላይ ነው።
የልብ አምላክ ነው እግዚአብሔር፣ የሳሎን አምላክ አይደለም። በሳሎን የምንቀበለው አምላክ አይደለም፣ በልብ የምንቀበለው አምላክ ነው። ዘካርያስ እውነተኛ ነበረ። ልጅን ሴት ሳትሆን እግዚአብሔር እንደሚሰጥ ያምን ነበረ። በብዙ ነገር ለካ በእግዚአብሔር አናምንም ማለት ነው። ከእግዚአብሔር የሚገኘውን ነገር ከሰው እየጠበቅን ነው ለዘመናት የተጎዳ ነው። ከእግዚአብሔር የሚገኘውን ነገር ለእግዚአብሔር የሚሰጥ መስፈርትን ሰው ላይ ደርድረን እኮ ነው ሰው እያስጨነቅን ያለ ነው። እገሌ ሙሉ ውክልና ሰጠሁትና ቤቴን ሸጠብኝ የሚል ሰው አለ። ለምን ሰጠው እንዴ? ለሕፃን ልጅ 100 ኪሎ ያሸክሙታል እንዴ? ጥፋቱ እኮ ያሸካሚው ነው። ተሸካሚውማ በግድ ተጫነበት። በግድስ ናዳ ይወድቅበት የለም ወይ? ጣራ ሲደረመስበት የለም ወይ? አንዳንድ ጊዜ ለሰዎች እኛው ነን ፈተና የምንሆንባቸው፣ ያለ አቅማቸው እናሸክማቸዋለን። ከሰው የሚጠበቅ አለ፣ ከእግዚአብሔር የሚጠበቅ እኛ አቀያይረነዋል። ከእግዚአብሔር የሚጠበቀውን ከሰው ወደሚጠበቅ አሳነስ ነው። ከሰው የሚጠበቀውን ደግሞ ከእግዚአብሔር ወደሚገኝ ነገር አሳደግ ነው። ስለዚህም ኪሳራ ውስጥ ነው ያለነው። እግዚአብሔር ከልክሎ በአቋራጭ መፈለግ ጥቅም የለውም። ብዙ ሰው ትዳሩን ይፈታል፣ ልጅ አላገኘሁም ብሎ በቃ እግዚአብሔር ነው አለው ወይም ቆይ አለው። ለምንድን ነው በአቋራጭ የሚፈልገው? እግዚአብሔርን ሊቀድም ነው። በአቋራጭ ሄዶ አብርሃም እስማኤልን የወለደው። ዛሬ በሰለጠነ ዘመን እንኳ ትኩስ ጠብ በምድር ላይ የማን ይመስላችኋል? የአረብና የእስራኤል ነው። ይስሐቃውያንና እስማኤላውያን እኮ ናቸው። የአቋራጭ መንገድ የ3000 ዓመት ጦርነት ወለደ። የሰው ልጅ በዘመናት ያልገባው ነገር በሩጫው እግዚአብሔርን መቅደም አለመቻሉን ነው። የትኛውም ሩጫ እንኳን የሰው ሩጫ የሚዳቋም ሩጫ እግዚአብሔርን አይቀድመው። የብርሃን ፍጥነትም እግዚአብሔርን አይቀድመው። ዘካርያስና ኤልሳቤጥ በመታገሳቸው ልጅን ለቤት ሳይሆን ለዓለም ወለዱ። ለዓለም መፍትሄ የሚሆን ለጌታው መንገድ የሚጠርግ መጥምቀ መለኮት ተብሎ የሚጠራ ልጅን ወለዱ። ለካ መታገሳችን ለመክበር ነው። መታገሳችን ለጊዜው በርተን ኋላ ለመደብዘዝ አይደለም። አሁን ቀትር ስታዩት በጣም ደማቅ ነው አይደለ? የሚጓዘው ግን ወደ ምንድን ነው? ወደ ምሽት ነው። ማለዳን ስታዩት ብርሃኑ አነስ ያለ ነው። የሚጓዘው ግን ወደ ሙሉ ቀን ነው። እግዚአብሔር ልጅነታችሁን፣ እግዚአብሔር የጉብዝናውን ወራት ድብዝዝ ያለ ያደርገዋል። በጠዋቱ ችግረኛ፣ ረሃብተኛ፣ ታማሚ፣ ተጨናቂ ሰው ወደ ማታው እየፈካ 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 ይመጣለታል። መምረጥ አለብን። እንደ ቀትር ጀምረን ከመምሸት እንደ ማለዳ ጀምረን ሙሉ ቀን መሆንን መምረጥ አለብን። ትዕግስት ይህንን ሁሉ ለማሰላሰል ይረዳል። ታግሰው የወለዱት ዮሐንስን ነው። ዮሐንስን ነው። ዮሐንስ በመወለዱ ብዙዎች ደስታ ይሆንላቸዋል የተባለለት እኮ ነው። በላይ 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 የምትወልድ ሴት ዘንድሮም ወለደች ይባላል። አትናገርም። እንደውም ማርገዟን መደበቅ ትጀምራለች። እንደው አይሰለች ይባላል። እንደው ከኋላ ደግሞ ልጆቹ ደግሞ ከፍ ከፍ ብለው እንደው ምን እንዴት ልበላችሁ የቤት መቃን እየነኩ ሲገቡ ደግሞ ክረምትና መጫት እየጠሉት ያጠግባል። እንደ ደግሞ ይባላል። ልጆች ቢወለዱ ለቤተሰብ ምናምን ለቅርብ ሰው ደስታ ሊሆኑ ይችላሉ። ለዓለም ደስታ ግን መሆን አይችሉም። የትዕግስት ፍሬ የትዕግስት ወንጌል ያነበቡ ዘካርያስና ኤልሳቤጥ ግን የወለዱት ለዓለም ደስታ ሆነ። እግዚአብሔር ይመስገን። ታዲያ ሲወለድ ልጁ መስፈርት ሁሉ ወጥቶ እኮ ነበር። የሚገርም ነገር ነው። እግዚአብሔር ለምንበላውና ለምንጠጣው ሁሉ ይጠነቀቃል። ምን መብላት፣ ምን መጠጣት፣ መቼ ማረፍ እንዳላችሁ በእግዚአብሔር መጽሐፍ ተጽፏል። ሁሉም የህይወት መርህ እግዚአብሔር ጋር ይገኛል። ዓለም ጋር መንፈሳዊ መርህ አይገኝም።
መንፈሳዊ ቤት ግን የስጋ መርህ ይገኛል፣ ያኗኗር መርህም ይገኛል። በጌታ ፊት ታላቅ ይሆናልና የወይን ጠጅና የሚያሰክር መጠጥ አይጠጣም። ገናም በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል። አይጠጣም ማለት ከተወለደ በኋላ እንዳይመስላችሁ፣ በማኅፀንም ቢሆን አይጠጣም። ስለዚህ እንዳትጠጣ ኤልሳቤጥ። አያችሁ፣ ልጆችን ለመውለድ ዝግጅት ያስፈልጋል። ከኃጢአት መጽዳት ያስፈልጋል። ምክንያቱም ኃጢአት ጠባይ፣ ባህሪ ወደ ልጅ ይሄዳል። ሱስን መተው ያስፈልጋል። ልጁም ስለሚጋራው አመጋገብን ማስተካከል ያስፈልጋል። ልጁ ይጋራል አብሮ። ጥንቃቄ ይፈልጋል። ጥንቃቄ ይፈልጋል። በመጽሐፍ ቅዱሳችን ላይ ልጅን በሚመለከት በብስራት የወለዱ ሶስት ሰዎች እናገኛለን በዋናነት። የመጀመሪያው የሶምሶን እናትና አባት ናቸው፣ ማኑሄ እና ሚስቱ ብስራት ሰሙ። ሁለተኛ ዘካርያስ ብስራት ሰማ። ሶስተኛ እመቤታችን ማርያም እሷ ብስራት ሰማች። ሁለቱም አባወራዎች ስለሆኑ በቀጥታ ብስራቱ የመጣው ወደ እነሱ ነው። እመቤታችን ግን በተበሰረች ጊዜ በቀጥታ መልአኩ አድራሻ አድርጎ የመጣው ወደ እርሷ ነው። ለምን? ከእሷ የሚወለደው ያለ ወንድ ዘር ነው። አሁንም መልአከ እግዚአብሔር ቅዱስ ገብርኤል የልጁን ስም ጭምር ገለጠ። ዮሐንስ ነው የሚባለው አለ። በቃ የጨረሰ ልጅ እኮ ነው ወገኖቼ። ለካ ሲታገሱ ስሙም ባህሪውም ጠባዩም አኗኗሩም መንገዱም ሕይወቱም ጭምር የታወቀ ልጅ ነው የሚወለደው። በዛሬው ዘመን ጽንስን የሚያዩ መሳሪያዎች መጥተዋል አይደለ? ጾታ ነው የሚያሳዩት። የልጁን ጠባይ፣ የልጁን ስም፣ የልጁን ጥሪ፣ የልጁን የወደፊት ዕጣ አይገልጹም። የእግዚአብሔር ራጅ ግን፣ የእግዚአብሔር መነጽር ግን ዘመናችንን ያየዋል። ገና ያልተጀመረውን ዘመናችንን ያየዋል። እግዚአብሔር አይቶናል እኮ። ያየልን ግን በጎ በጎ ነው። ያየልን ግን ጽድቅ ጽድቅ ነው። ያየልን ግን ሕይወት ሕይወት ነው። ዘካርያስ በሶስት ነገር ጸንቷል። በጽድቅ ሕይወቱ ጸንቷል። ስለዚህ በአማኝነት ጸና። አንድ አገልጋይ ብዙ ጊዜ ችግሩ በአገልግሎት ይጸናና በጽድቅ ሕይወት አይጸናም። ምክንያቱም የእግዚአብሔር የቀን ሰራተኛ ነው እሱ፣ የእግዚአብሔር የወር ደመወዝተኛ ነው። ዘካርያስ ሃይማኖቱ ለግል ሕይወቱም እንደሚያስፈልገው ገብቶት በጽድቅ ሕይወቱ ጸና። ሁለተኛ በአገልግሎቱ ጸና። ዘመኑን ለእግዚአብሔር ሰጠ። አሁንም አርጅቷል፣ አሁንም ያገለግላል። ሶስተኛ በትዕግስት ጸና። አንድ ቀን ጸሎቴ ይፈጸማል ብሎ በትዕግስት ጸና። ስለዚህም በተለየች ቀን ልዩ ብስራት ሰማ። ይሄ የሉቃስ ወንጌል ምዕራፍ 1 ዘካርያስ ያገለገለባት ያቺ ቀን የተለየች ቀን ነች። የማስተስሪያ በዓል ናት። በማስተስሪያ በዓል ቀን ብስራት መጣለት። ብሔራዊ ንስሐ በሚደረግበት ቀን ብስራት መጣለት። ይሄ ቀን ወደ ኋላ እንመጣ ይሆናል። ይሄ ቀን የማስተስሪያ ቀን በኢትዮጵያ አቆጣጠር መስከረም 27 ቀን የሚውል ነው። በአይሁድ አቆጣጠር ደግሞ ወደ ጥቅምት 10 የሚሄድ ነው። ስለዚህ መስከረም 27 ቀን ብስራቱ መጣ። አርፎ በሁለተኛው ቀን ቤቱ ሄደ። ዮሐንስ ተጸነሰ መስከረም 29 ቀን። በስድስተኛው ወር መልአኩ ገብርኤል ወደ ድንግል ማርያም መጣ ይሌለ። ስድስተኛው ወር መጋቢት 29 ቀን ነው። ጌታ ታኅሳስ 29 ቀን ተወለደ ማለት መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱስ በቁጥር ጭምር የሚጠና ነው። በዘመን ስፍር ጭምር የሚጠና ነው። በልዩ ቀን ልዩ ብስራት ሰማ። የጌታ ልደት ታኅሳስ 29 ቀን የምንለው ከመጽሐፉ ተነስተን ነው። በዚህ ቀን ይሁን ተብሎ አይደለም፣ በትክክል ተቀምሮ ነው። የሚደንቅ ነው።
ይህ ዓለም ወገኖች ለምን ተገዝቷል ካላችሁ ለትዕግስት ነው የተገዛው። ለመጠበቅ የተገዛ ዓለም ነው። 5500 ዘመን አዳም ከገነት ከወጣበት ጊዜ ጀምሮ 5500 ዘመን ዓለም ማንን ይጠብቅ ነበር? ክርስቶስን ይጠብቅ ነበረ። 5500 ዘመን ክርስቶስን ይጠብቅ ነበረ። አንዳንድ ሰዎች ነው ሲናገሩ እንደምንሰማው አዳም በገነት 7 ዓመት ስለኖረ 7 ዓመቱን ደምረውበት የፈረንጆቹ 7 እና 8 ዓመት ይመጣል አይደለም? እኛ ደግሞ አዳም ከገነት የወጣበትን ጊዜ ቆጥረን 5500 ዘመንን እንቆጥራለን፣ ወይም 7 ዓመት ወደ ኋላ እንቀራለን እያሉ ይቆጥራሉ። ብቻ ይህ ዓለም ለትዕግስት ተገዝቷል፣ ለመጠበቅ ተገዝቷል። ጌታ ባረገ ቀን ይሄ ወደ ላይ ሲወጣ ያያችሁት ተመልሶ ይመጣል አሉ መላእክቱ። ባረገ ቀን እኮ ነው የመጀመሪያው ምጽአት ተጠናቆ ሰከንድ እንዳለፈች እንደገና ይመጣል ተባለ። አሁንም 2000 ዓመት ጌታን እየጠበቅን ነው። ስለዚህ ይህ ዓለም ምንድን ነው? የመጠበቂያ ስፍራ ነው ወገኖቼ፣ የመጠበቂያ ስፍራ ነው። የጸሎትን መልስ እንጠብቃለን። የሚመጣውን ጌታ እንጠብቃለን። ትንሣኤ ዘጉባኤን እንጠብቃለን። የምትከፈተውን መንግሥተ ሰማያት እንጠብቃለን። የመጠበቂያ ዓለም ላይ ሆነን አልጠብቅም ማለት አይቻልም። የወረፋ ዓለም ላይ ነው ያለነው ወገኖቼ። ሁላችን እኩል አናገኝም። ከፊት ያለው ሲጠራ ቀጥሎ የኛ ነው። የመጠበቂያ ዓለም ላይ ነው ያለነው። ሁሉም ይጠራል። ሁሉም ተራ አለው። ሁሉም የእግዚአብሔር ቀን አለው። ትዕግስት ሁለት ነገሮችን ያበስላል። አንደኛ ትዕግስተኛውን፣ ሁለተኛ ጉዳዩን። ለካ ገበሬ ከቀኑ በፊት ቢወጣ ፍሬው ጮርቃ ነው የሚሆነው። ቢታጨድ መብል አይሆንም፣ ቢበላ ህመም ነው የሚሆነው። ልጅ ከቀኑ በፊት ከማህፀን ይውጣ ብንል ልጅ አይሆንም፣ ሽል ነው የሚሆነው። በቀኑ በጊዜው ይበስላል። እግዚአብሔር ታገሱ የሚለው እኛንና ጉዳዩን ለማብሰል ነው። ለምን ያልበሰለ ነገር ጤና የለውም። ጤና እንድንሰጥ ጤና እንዲሆነን እግዚአብሔር ታገሱ ይላል። እንዴት የሚደንቅ ነገር ነው! እግዚአብሔር ይመስገን። በዓለም ላይ ወገኖቼ እግዚአብሔር የሰጣቸው ዳቦ ከድንጋይ በላይ ያሰናከላቸው ሰዎች አሉ። አይገርማችሁ? ጸልየው ስራ ያገኛሉ፣ ለእግዚአብሔር ጀርባቸውን ይሰጣሉ። ጸልየው ከፍ ያለ ቦታ ይደርሳሉ፣ እግዚአብሔር ማን ነው ይላሉ። ማን ነው እግዚአብሔር ይላሉ። እግዚአብሔርን ስለማያገኙት እኛን ነው የሚጠሉት። እንደው መጀመሪያ አገልጋዮቹን መርዘው ይዛሉ። ሰዎች ሲራቡ እግዚአብሔርን ይወዱታል፣ ሲጠግቡ ይጠሉታል። ስለዚህ እግዚአብሔር አንዳንድ ጊዜ የሚያዘገየው ስጋችንን ጎስሞ ነፍሳችንን ለማትረፍ ነው። እግዚአብሔር ብቻ ሊሰራ የሚችለውን ነገር ከመታገስ ውጭ አማራጭ የለም። እሺ ዘካርያስና ኤልሳቤጥ አንታገስም ቢሉ ምን ያመጣሉ? ልጅ ነው የሚፈልጉት። ልጅ ከእግዚአብሔር ነው። እግዚአብሔር የሚሰጠንን ነገር ከመታገስ ውጭ ምንም አማራጭ የለንም። ባለመታገስ ሰዎች በብዙ ተጎድተዋል። ባለመታገስ ሰዎች ከአሚነ ሥላሴ ወጥተው የሰይጣን አማኝ ሆነዋል። ለሰይጣን የሰገዱ ሰዎች አሉ። ገንዘብ እኮ እንዲሁ አይገኝም። ስልጣን እኮ እንዲሁ አይገኝም። ስለዚህ ጠንቋይ ቤት መሄድ አለብህ። እዚህ ጋር የሚችል እገሌ የሚባል ሰው አለ። የሚደንቅ የሰይጣን ደላላው አበዛዙ። ለእግዚአብሔር እኮ የሚመሰክር እኮ የለም። የኔ አባትማ ይላሉ። እግዚአብሔርን እኮ አባት አይሉ። አባት ያለም ሲያሉ ይሳቀቃሉ። አንድ ባለዛርን ግን አባቴ እያሉ የሚያወሩ ብዙ እናቶቻችን አሉ። ሽንጣቸውን ገትሮ ላመኑበት ጠንቋይ የሚከራከሩ፣ ሽንጡን ገትሮ ላመነበት ወንጌል የሚከራከር የለም በሀገራችን። ሰዎች ባለመታገስ ለሰይጣን ሰግደዋል። ባለመታገስ ልጆቻቸውን ሰውተዋል።
የቆሙ ህንፃዎች በአብዛኛው በዓለም ላይ ልጆቻቸውን የሰውበት ነው። ከጥንት እስከ ዛሬ ድረስ ሰይጣን ሀብትና ክብርን ለመስጠት የበህር ልጆቻቸው ላይ ጭምር እንዲጨክኑ ያደርጋል። በብዙ ትልልቅ ቤቶች ውስጥ ልጅ ታስሮ ነው ያለው። ልጅ ምድር ቤት ውስጥ በሰንሰለት ነው ያለው። ምን ለማግኘት? ገንዘብ ለማግኘት። ሰይጣን አይሰጥም። ቢሰጥ እንኳ የማያስተኛ የእሾህ ትራስ ሰጥቶ ነው። የሚያደማ የእሾህ ትራስ ሰጥቶ ነው። ባለመታገስ የሚበላው አንድ እንጀራ ወገኖች፣ ሀብት እኮ አለኝ ለማለት ካልሆነ በስተቀር ምን ይሰራል? ምንም እኮ አይሰራም። ባገኘን ቁጥር እንደውም የመብላት አቅም እየቀነሰ እኮ ነው የሚመጣው። ሰዎች ለአጋንንት ይሰግዳሉ። በሀገራችን ያለ አብዛኛው ሰው አፍሪካ ውስጥ ያለ ጠንቋይ ቤት ብትሄዱ ኢትዮጵያ አታጡም ይባላል። ቁጭ ብሎ ሲለማመን ይሰማል። ሰጪ አንድ አምላክ ነው። ባይሰጠንም ራሱን የሰጠን ጌታ ነው። ብዙዎች ባለመታገስ ከእግዚአብሔር ቤት ርቀዋል። ብዙ ሰው እግዚአብሔርን አኩርፏል። አንፈርድም። ምክንያቱም በእነሱ ቦታ ላይ ሆነን ችግሩን አናውቀውም። እግዚአብሔር እንዲረዳን ብቻ ነው አብሮ እንዲምረን አብሮ እንዲያግዘን ነው የምንጸልየው። ብዙ ሰዎች ከእግዚአብሔር ቤት ርቀዋል። አልጸልይም አልመጣም ብለዋል። እግዚአብሔር እንዲያግዛቸው የቸርነቱን ስራ እንዲሰራላቸው ነው መጸለይ ያለብን። ብዙዎች ባለመታገስ ሕይወታቸውን አጥተዋል። ዛሬ ራሳቸው ላይ የሚወስኑ ወጣቶች ራሳቸው ላይ የሚወስኑ የእድሜ ድሃም ስለሆኑ፣ ትልቅ ሰው እኮ ራሱን አያጠፋም። ትልቅ ሰው ቸገረኝ እንጂ ጨነቀኝ አይልም። እኛንን stress እንለዋለን። አቤት የስሙ አበዛዝ፣ ሐኪም ቤት እንሄዳለን፣ ስም እናስወጣለን፣ ለመተኛት ኪኒን እንውጣለን፣ ለመዋል ደግሞ እንውጣለን። ወላጆቻችን እኮ ከኛ በላይ ነው የተቸገሩት። ከኛ በላይ በጣር የኖሩት፣ ከኛ በላይ ነው በገመድ አንጀታቸውን አስረው የኖሩት። የአሁን ትውልድ ግን ከትላንቱ የተሻለ ነበረው፣ ግን የመኖር አቅም አጥቷል። እንደውም ዘመቻ ሁሉ እኮ አለ ብንሄድ ይሻለናል እያሉ ወጣቶቹ። እንዴ ጳውሎስ እኮ ብሄድ ይሻለኛል ያለው ክርስቶስን አገልግሎ 14 መልእክታት ጽፎ በመላው ዓለም ቤተክርስቲያን ተክሎ እኮ ነው። ራስን ሳይተክሉ ሊሄድ ይባላል እንዴ? ትዕግስት ማጣት ብዙ ትውልድ ራሱን እንዲያጣ እያደረገው ነው። ይሄ በእውነት ያሳዝናል። ምክንያቱም የመኖር ትርጉም ያልገባው ሰው ሞትን ሲለማመድ አያሳዝናችሁ? ሳይኖሩ የሚሞቱ አያሳዝኑ? ገና በማለዳው የሚሰርክባቸው የሚመሽባቸው አያሳዝኑ? እግዚአብሔር ሳይጠራቸው ራሳቸውን ጠርተው የሄዱ ምን ልታደርግ መጣ እኮ ነው የሚባሉት። አምባሳደር ራሱን ጠርቶ ወደ ሀገር አይመለስም። የሾመው እሱ ነው የሚጠራው። በሰማይ ምን ልታረግ መጣ፣ ስራዬን የት ጥለህ መጣ ከመባል እግዚአብሔር ይጠብቀን። ሕይወት በፍቅር ሲሞላ ቀጥሎ ምን ይመጣል መሰላችሁ? ተስፋ ይመጣል። ተስፋ በውስጣችን ውስጥ ሲያድግ ትዕግስት ይወለዳል። ስለዚህ ፍቅር የትዕግስት አያት ነች። ተስፋ የትዕግስት እናት ነች። ሕይወታችን በፍቅር ሲሞላ ተስፋ ተስፋ በውስጣችን ተስፋ ማንሰራራት። ተስፋ ማለት እኮ ወገኖቼ ለመብረር ክንፍን ማራገፍ ነው። መድረስ አይደለም። ተስፋ መድረስ አይደለም ወገኖቼ፣ መድረስ አይደለም። የሚያደርሰው ሞተሩማ ትዕግስት ነው። ለመብረር ክንፍን ማራገፍ ነው። ትዕግስት መጠበቅ ነው። ምን ማለት? በተስፋ በደስታ ፍጡርን ሳይሆን እግዚአብሔርን መጠበቅ ነው። ትዕግስት ትዕግስት። ብዙ ሰው ቃል የገባለትን ሰው ነው እየጠበቀ ያለው። እግዚአብሔርን ጠብቁ። ሰው ቃል የገባውን ለመፈጸም አንደኛ ሊጸጸት ይችላል፣ ሁለተኛ አቅም ሊያጣ ይችላል፣ ሶስተኛ እሱ ራሱ ተስፋ የሚሰጠው ይፈልጋል። እግዚአብሔርን ብቻ መጠበቅ እሱ ትዕግስት ይባላል።
አንዳንድ ጊዜ በረከታችንን ያለ አድራሻው እንፈልገዋለን። የበረከታችን ምንጭ እግዚአብሔር ነው። ትዕግስት ማለት እያረሩ መሳቅ አይደለም፣ አይደለም። ትዕግስት ማለት አምቆ መያዝ አይደለም። ብዙ ሰው እምቅ አድርጎ ይዞ እድሜው አጥሯል። ብዙ ጊዜ አይታችሁ ከሆነ ከወንዶች ይልቅ የሴቶች እድሜ ይረዝማል። ይህን ማወቅ ከፈለጋችሁ 20 ቤቶችን አንኳኩና እናቶች አሉ፣ አባቶች የሉም። ለምን? እናቶች ይናገራሉ፣ ችግራቸውን ያወያያሉ፣ ይተነፍሳሉ፣ እንደገና ያለቅሳሉ። ማልቀስ ማለት ትልቅ ነፍስን የሚያነጻ ሐዘንን፣ ጭንቀትን የሚያነጻ ፈሳሽ ነው። ወንድ ልጅስ እንዲህ ወንድ አይደለ እንዴት ታለቅሳለህ? እንባ ወደ ውጭ ካልፈሰሰ ወደ ውስጥ ይፈሳል። አያችሁ፣ አልቅሱ ከመጣላችሁ ወገኖች አልቅሱ። ለመናገር እንዲህ ወንድ ልጅ ሁሉን አይናገርም፣ በሆድ ነው የሚያዘው። ወንድ አይደለ እንዴ ይባላል። ታምቆ ይሞታል። ተናገሩ፣ አልቅሱ። ይሄ እድሜ ይጨምራል። ትዕግስት ማለት እያረሩ መሳቅ አይደለም። እስኪያልፍ ያለፋል እያሉ መቆጨትም አይደለም። ትዕግስት ማለት እግዚአብሔር እኔን የሚጎበኝበት ቀን አለው ብሎ ማመን ነው። ለእግዚአብሔር ምስጋና ይሁን። የዘካርያስ የስሙ ትርጉም ራሱ ትዕግስትን የሚያሳይ ነው። ዘካርያስ ማለት እግዚአብሔር ያስታውሳል ማለት ነው። እግዚአብሔር ያስታውሳል። ቢመሽም እግዚአብሔር ያስታውሳል። ቀኑ ቢያዘቀዝቅም እግዚአብሔር ያስታውሳል። ሁሉ ቢከፋብንም እግዚአብሔር ያስታውሳል። የተረሳን ቢመስለንም እግዚአብሔር ያስታውሳል። ስለዚህ ቀና አለው፣ ቀና በሉ። ቀና አለው እግዚአብሔር፣ ቀና ማለት ይገባናል። አትፍራ አለው ያ ቅዱስ መልአክ። ጸሎት ተሰምቶልሃል፣ አትፍራ አለው። በቃ የመፍራት ዘመን አብቅቷል አለው። ወገኖች በጣም ራሴን ከምታዘበው ነገር አንዱ ዛሬ እንፈራለን እኮ ወገኖቼ። ስንት አይተን፣ ስንት ተደርጎልን፣ ስንት ተራራ ወጥተን፣ ስንት ሸለቆ አልፈን ዛሬ እንፈራለን። ስንቱን አልምደን፣ ስንቱ ሄዶብን፣ ስንቱን ወደን፣ ስንቱ ጠላት ሆኖ ዛሬ እንፈራለን። ሁሉን እኮ አየን። ምን ያስፈራል? አለማየት እኮ ነው የሚያስፈራው። ራሳችንን ከምንታዘብበት ርዕስ አንዱ ዛሬ መፍራታችን ነው። መልአኩ ቅዱስ ገብርኤል በሐዲስ ኪዳን ሁለት ጊዜ ተገልጧል። ያ ለዳንኤል የተገለጠ መልአክ ሁለት ጊዜ ተገልጧል። ለዘካርያስና ለእመቤታችን ተገልጧል። የትዕግስት ዋጋ ነዋ። ትልቁን መልአክ ሊቀ መላእክት የሆነውን ትልቁ መልአክ እንዲላክ ያደረገው ትዕግስት ነው። ትዕግስት ነው። አዲስ ዓመትን ካስታወሳችሁ የድሮ የሚባለው እንኳን ለቅዱስ ዮሐንስ በዓል አደረሳችሁ ነው የሚባለው። የመጀመሪያው ምክንያት ምን መሰላችሁ? ቅዱስ ዮሐንስ የብሉይ ኪዳን መጨረሻ የሐዲስ ኪዳን መጀመሪያ ነው፣ መሸጋገሪያ ነው። ዘመን እንኳ ሳይቀር በዮሐንስ ተሰየመ። አያችሁ፣ ዘመን ሳይቀር መሸጋገሪያ፣ እንኳን አሸጋገራችሁ ማለት ነው። እንኳን ለቅዱስ ዮሐንስ አደረሳችሁ ማለት የዮሐንስ ስም ራሱ በምስጢራዊነት መሸጋገሪያ ሆነ ማለት ነው። ስትታገሱ ዘመን የሚሰየምበት ልጅ ትወልዳላችሁ። ዘካርያስ ታዲያ ያንን ማመን አቃተው። እኔ ሚስቴ መካን ነች፣ እኔም አርጅቻለሁ፣ ሁለታችንም እድሜ ተጭኖናል። ይሄ የነገርኩ እስኪሆን ድረስ ዲዳ ትሆናለህ አለው። ዝም አለ። ኤልሳቤጥ ደግሞ ስትጸንስ 6 ወር ተደበቀች፣ በር ዘጋች፣ ቆለፈች። በቀዳዳ ነው የምታየው። ምን መሰላችሁ? የእግዚአብሔር ሰዎች ምስጢር ጠባቂዎች ናቸው። ዘካርያስ ዱዳ ሆነ፣ እሷ ተሰወረች። እግዚአብሔር ከእናንተ ጋር የሚሰራው ምስጢር ጠባቂ ስትሆኑ ነው። እመቤታችን ድንግል ማርያም መጽነሷን አጠገቧ ለሚያገለግላት ለዮሴፍ እንኳ አልነገረችውም። መልአከ እግዚአብሔር ነው የነገረው። ማርያምም ይህን ሁሉ በልቧ ትጠብቀው ነበር ነው የሚለው። ለካ የተመረጠችው የምስጢር ሙዳይ ስለሆነች ነው። ምስጢር ያስፈልጋል። የእግዚአብሔርን ምስጢር መጠበቅ፣ የሰዎችን ምስጢር መጠበቅ ለትልቅ ክብር ነው የሚያሳጨው። ኤልሳቤጥ የድንግል ማርያም ዘመድ ነበረች።
ዘመድዋ መሆኗን ማን የነገረን? ሉቃስ ነው እንዴ? ቅዱስ ገብርኤል እኮ ዘመድሽ ኤልሳቤጥ እኮ ነው ያለው። ለካ ዝምድና በሰማይ ክብር አለው። ዝምድና በሰማይ ለካ ይታወቃል ወገኖቼ። እንደውም በኢሳይያስ መጽሐፍ ላይ ስታነቡ ስለ ንጹሕ የነጠረ ጾም ሲናገር ከስጋ ዘመዱ ያልሸሸገ ይላል። ከስጋ ዘመዱ ያልሸሸገ። አዎ የሉቃስ ወንጌል የትዕግስት ወንጌል ነው። ሁለተኛ በትዕግስት ደረጃ የተቀመጠው ስምዖን አረጋዊ ነው በሉቃስ ወንጌል ውስጥ። እሱን ቶሎ ቶሎ እናያለን። ሉቃስ 2 ከቁጥር 29 ላይ ከላይ እናንብበው። እሺ። እነሆም በኢየሩሳሌም ቁጥር 25 ላይ ሉቃስ 2:25 እነሆም በኢየሩሳሌም ስምዖን የሚባል ሰው ነበረ። ይህም ሰው የእስራኤልን መጽናናት ይጠባበቅ ነበር፣ ጻድቅና ትጉህም ነበር፣ መንፈስ ቅዱስም በእርሱ ላይ ነበረ። በጌታም የተቀባውን ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበር ይላል። አይደንቅም ወገኖቼ? የእስራኤልን መጽናናት የሚጽናና ሰው ምንድን ነው? ሆዱ የሚንሰፈሰፍበት እኮ ነው አይደለ? እንባው እንዲሁ ከዓይኑ የሚፈስበት ነው። ልጄ ልጄ የሚል ነው። ወገኔ ወገኔ የሚል ነው። በሐዘን ጦር የተወጋ ነው እኮ መጽናናት የሚያስፈልገው። እስራኤል መጽናናት ያስፈልጋት ነበር። እንደዚህ ሆደ ቡቡ ሆና ነበረ። ልጆቿን በሞት እያጣች፣ ልጆቿን በረሃብ እያጣች እስራኤል ሐዘንተኛ ነበረች። የእስራኤልን መጽናናት የእግዚአብሔር ሰዎች አገራዊ ተስፋን የሕዝባቸውን መነሳት እንጂ ግላዊ ጸሎትም የላቸውም። ይጠባበቅ ነበረ። ዛሬ አየው ክርስቶስን። አዎ በመታገስ በመጠበቅ ይልቁንም የቤተ ክርስቲያንን ከፍታ የሀገርን ከፍታ መናፈቅ እሱ በክብር ምላሽ የሚያገኝ ነው። በክብር ምላሽ የሚያገኝ ነው። እግዚአብሔር ይመስገን። ወረቀታችን የታረግናት። እሺ ስምዖን okay፣ እሺ ስምዖን አረጋዊ የእስራኤልን መጽናናት ይጠባበቅ ነበረ። ለካ መጠባበቅ ማለት መታገስ ነው፣ መታገስ ነው። ቀጥሎ የምናገኘው ሳይታክቱ መጸለይን ነው። በሉቃስ 18 ላይ ሳይታክቱ መጸለይ ስለ ትዕግስት ነው። ይሄም ሳይታክቱ መጸለይ፣ እግዚአብሔርን መጨቅጨቅ፣ ሳይታክቱ መጸለይ እንዲገባቸው ምሳሌ ነገራቸው እኮ ነው የሚለው። ለካ ሳይታክት አቤት አቤት የሚል ሰው አንድ ቀን መልስ ያገኛል ነው። ሰው ስለ መራራቱ አይደለም፣ ከጭቅጭቅ ለመገላገል ያውልሽ ብሎ ይሰጣል ነው። እግዚአብሔር ግን ያውላችሁ ብሎ አይሰጥም ነው። ለሚታገሱት እሱ ቸር ነው። መጽሐፉ እንደሚለው እግዚአብሔር ለሚታገሱት ቸር ነው ይላል። ግን ሁሉ ጊዜ መጸለይ አለብን። አንዳንዶቻችን በቃ ነግሬው የለ በቃ እንላለን። ጥሩ ነው፣ እሱም እምነት ሊሆን ይችላል። ግን ሳይታክቱ ሁሌ መጸለይ። ከልጆቻችሁ እንኳን የምትወዱት የሚጨቀጭቋችሁ ነው። አምጣ አምጪ፣ አምጣ አምጪ መባል የሚገርም ነገር ነው። የኤማሁስ መንገደኞች የትዕግስት ምሳሌዎች ናቸው። እነኚህ ሰዎች ተስፋ እየቆረጡ የሕይወታቸው ጀንበር እያዘቀዘቀች እንደገና ወደ ምዕራብ አቅጣጫ ወደ ጀንበር መጥለቂያ እየተጓዙ የነበሩ ናቸው። ጌታ ግን በመንገድ አገኛቸው። አንዳንድ ጊዜ ተስፋ መቁረጣችንን ሳንጨርሰው ጌታ ይደርስልናል። አንዳንድ ቀኖች አሉ ጥሩ ያልሆኑ ቀኖች፣ አንዳንድ ሳምንታት ጥሩ ያልሆኑ ሳንጨርሰው ጌታ ይደርስልናል። ያቋርጠዋል። ያንን የሞት ውል ያፈርሰዋል እግዚአብሔር። እንደዚህ እድሜ እያገኘን የኖርን ሰዎች ነን። ለእግዚአብሔር ምስጋና ይሁን። ትዕግስት ማጣት በተለያየ መንገድ ይመጣል። የመጀመሪያው ከተደራራቢ ፈተና፣ ሰዎች ፈተናቸው እየተደራረበ ሲመጣ የማያቋርጥ ትግል ውስጥ ሲገቡ ትዕግስት እያጡ ይመጣሉ። በቀላሉ ቶሎ ብልጭ የሚሉ ይሆናሉ። ትዕግስት ማጣት ከተደራራቢ ፈተና ይመጣል። ሁለተኛ ከእድሜ ጫና፣ እድሜ እየጨመረ ሲመጣ ይሉኝታ እየጠፋ ነው የሚመጣው። አሁን ከወላጆቻቸው ጋር የሚኖሩ አይታችሁ ከሆነ ኧረ እማዬ እንዲህ አትናገሪ ትላለች። ቤቴ ነው እንደፈለግኩ እናገራለሁ፣ በቤትሽ እዘዥ ይላሉ። ይሉኝታ ያቆማል። ምክንያቱም ሰው ተጨነቁለትም አልተጨነቁለትም ያው ነው፣ በእድሜያቸው ይናዩ። ስለዚህ ያሻቸውን ተናግረው ለመሞት ወስነዋል። የሰው ወዳጅነት ቢመጣ ጥሩ ነው፣ ባይመጣም አምላክ ወዳጄ ነው ብለው ወስነዋል። እድሜ እየገፋ ሲመጣ ይሉንታ እየለቀቀ ነው የሚመጣው። የዛን ያህልም ትዕግስት ማጣት፣ ቶሎ ብስጩ መሆን ይከሰታል። ሶስተኛ ከሰዎች ይሉኝታ ቢስነት የተነሳ ሰዎች ይሉኝታ ሲያጡ ሁል ጊዜ በቸርነታችን ሲያጠቁን ትዕግስት ማጣት ይመጣል። ትዕግስት ማጣት ይመጣል። ሰዎች አንዳንድ ጊዜ ድንበሮችን አያውቁም፣ ውለታን ማሰብ አይችሉም። ባጭር ቋንቋ ራሳቸውን በቃ እንደው ምን እንዴት እንበለው በቃ ለግማሽ ሰውነት ያሰናዱታል። በዚህ ጊዜ ትዕግስት ሊጠፋ ይችላል። ሰዎች ትዕግስትን ይቀማሉ። በጣም መጠንቀቅ አለብን። አራተኛ ከችኩልነት። ችኩል ሰው አለ፣ ሁሉ ነገር ዛሬ ይሁን የሚል። እሱ እኮ በአንድ ቀን አላደገም። እሱ እኮ በአንድ ቀን እዚህ አልደረሰም። 9 ወር ተረግዞ ነው፣ 20 ዓመት ኖሮ ነው፣ 30 ዓመት ቆይቶ ነው። ሁሉ ዛሬ ይሁን የሚል ሰው፣ ሁሉ ዛሬ ከሆነ ወገኖች የምትኖሩበት ምክንያት ታጣላችሁ። የምንኖረው እኮ ያልተፈጸመ ነገር ስላለ ነው። ይችን አድርጌ ብሞት አይቆጨኝም እንላለን። ያቺ ደግሞ እስክትሆን እግዚአብሔር 20 ዓመት ያዘገያታል። የ20 ዓመት የመኖር አምሮት መክፈቻ ያገኛችሁ ማለት ነው። የ20 ዓመት ዕድሜ ማባያ ሰጣችሁ ያልተፈጸመ ጸሎት። ያልተፈጸሙ ጉዳዮቻችን እድሜ ያረዝማሉ፣ እድሜ ያረዝማሉ። ሁሉ ነገር ከተሟላ ሰው የሚታየው ሞት ነው። ሁሉ ነገር ሲሟላ የሚታየው ሞት ነው። ስምዖን አረጋዊ ቅድም ባነበብነው እኮ ጌታን አየ። ለዘመናት የሚጠብቀው አንድ ነገር ነበረ። ልክ እሱን ካገኘ በኋላ ባሪያን ዛሬ ሸኘኝ አለ። በቃ ዓይኖቼ በሰው ሁሉ ፊት ያዘጋጀው ማዳን አይተዋል፣ ባሪያን እንግዲህ በሰላም አሰናብተኝ አለ። የምንለምነው በሙሉ ከሆነ የሚቀረን ሞት ነው። ስለዚህ ያልተፈጸሙ ነገሮቻችን የእድሜያችን መሰንበቻ ናቸው። ለትዕግስት የሚረዱ ነገሮች ምንድን ናቸው? 10 ነገር ብንጠቅስ ጥሩ ነው። የመጀመሪያ ፈቃድ እግዚአብሔርን መቀበል። የእግዚአብሔር ፈቃድ ገዢ ነው። እግዚአብሔር በፈቃዳችን ላይ ንጉስ ነው። ፈቃድ በሰማይ እንደሆነች እንዲሁ በምድር ትሁን እኮ የሚለው አይደል? የእግዚአብሔር ፈቃድ በሰማይ በምድር የጸና ነው። ይህንን ፈቃድ መለወጥ አንችልም። ይሄ ፈቃድ ነው በዚህ ዘመን እንድትወለዱ ያደረገ። ይሄ ፈቃድ ነው እናት አባት የመረጠላችሁ። ይሄ ፈቃድ ነው እድሜ የሰጣችሁ። ይሄ ፈቃድ ነው ልደትና ሞታችሁን የወሰነው። ስለዚህ ሌላው ትንሽ ነገር ነው የቀረው። ትልቁ በሱ ፈቃዱ ውስጥ ካለ ትንሹ ለምን አትተውለትም? ፈቃድ ይሁን። ትልቅ ጸሎት እኮ ነው ወገኖቼ፣ እንደፈቀድክ። እንዴት የሚደንቅ ነገር ነው። አጼ ቴዎድሮስ በሁለተኛ ትዳራቸው በጣም ይቸገሩ ነበረ። በጣም እና አዋጅ ነገሩ። በእኔ ሀገር በእኔ ግዛት ሚስቱን ያሸነፈ ሰው ካለ መጥቶ ይንገረኝ አሉ። ጠፋ። ከዕለታት በአንድ ቀን አንዱ መጣ። እኔ ሚስቴን አሸንፌያለሁ አለ። ሂድና ገብተህ ንገራቸው። ሚስትህን አሸንፈሃል? አዎ። እንዴት አሸነፍክ? እንዳልሽ ይሁን በማለት። ምክንያቱም ሴቶች እንዲህ ብለውማ አይሆንም ነው የሚለኝ፣ የኔ ነገር መቼም አይጥመውም እያሉ ይመጡና ትንሽ ገርገጭ ሲል ጠብ ይጀምራሉ። እንዳልሽ ይሁን ካለ ግን ሌሊቱን በሙሉ እንዴት ሊለኝ ቻለ ብለው አይተኙም። ሲነጋ እንዳልክ ይሁን ይላሉ። ከጠዋት እስከ ማታ መታገስ አቅቶ ነው የምንጣላው ወገኖቼ። እንዳልሽ ይሁን በማለት ነው አሉ። ሸለሙት። በቅሎዋን ከነጌጧ ሸለሙት። እንዳልክ ይሁን። እግዚአብሔር እንደ እግዚአብሔርነቱ የዛን ቀን የሚሰራላችሁ። እንዳልነውማ ቢሆን በጣም ትንሽ ነው። መናኛ እኮ ነው ወገኖች፣ በጣም ትንሽ ነገር ነው። ሁለተኛ ችግሩን ሳይሆን መፍትሄውን ማሰብ። ወገኖቼ ለችግሩ የተጨነቃችሁበት ጉልበት ለመፍታት በቂ ነበረ።
ብዙ ሰው ችግር ላይ ነው የሚያተኩረው። እንዴት ተበላሸ፣ እንዴት እንትን አለ፣ እንዴት ከዳ፣ እንዴት ፈረሰ ነው የሚለው። ተውት። እንዴት ነው የሚፈታው? ችግርን በመደጋገም ችግር አይፈታም። እሱን ትተን ወደ መፍትሄ እንሩጥ። ወዲያው ይፈታል ጉዳዩ፣ ይስተካከላል። ችግሩን ሳይሆን መፍትሄውን ማለት። ሶስተኛ ኑሮን መቀበል። ኑሮን መቀበል፣ በቃ ኑሯችንን መቀበል አለብን። አንዳንድ ሰው እንደው ያው መቼም ብዙ ሰው መቼም ያው እንሰማለን እናማክራለን። እንደው ያው መቼም እንደምታውቀው የሀገሪቱም ሁኔታ ፖለቲካውም ጥሩ አይደለም፣ እዚህ ሀገር መኖር ችግር የሌለበት ሀገር የለም። ታዲያ ኢትዮጵያ እንደዚህ እየሆነች እንዴት ኢትዮጵያ ላትስተካከል ትችላለች? እኔ በማህፀን እያለሁ ሰዎች ይጋደሉ ነበረ። አሁን በዚህ እድሜ ሰው እያለቀ ነው ያለው። ኢትዮጵያ እስክትስተካከል ድረስ ከጠበቅኩኝ ሳልኖር ልሞት ነው። ዛሬ ኑሩ፣ በቃ እሷም ትቀውስ እኛም እንኑር። ዛሬን መኖር አለብን ወገኖቼ። ሰው እንዴት ኑሮውን በቀጠሮ ያስቀምጣል? በቃ በማዕበል ውስጥ ምንኖር እንደ ሰለስቱ ደቂቅ በእሳት ውስጥም ይዘመራል። ያኮ የተጻፈልን ለትረካ እኮ አይደለም፣ ህይወት ስለሆነ በቃ ኑሯችን እንኑር። የሞት ቀን ከሞጣም እናልፋለን። ምንም እኮ ኑሮ ኖሮ መሞት አይቀርም እኮ ወገኖቼ። ስንቱ ሞቶ የለ እኛ በምን እንለያለን? ድነኛ አፈርኛ ድንጋይ ሆነን እንቀራለን እንዴ? ኑሮን መቀበል ያስፈልጋል። በቃ ሀገራችሁን ተቀበሉ፣ ተቀበሉ፣ የሚመሯችሁን ተቀበሉ። በቃ መቀበል ያስፈልጋል። በቃ ተቀብለን መቀጠል ነው። አለበዛ እንቆማለን ወገኖች፣ እንቆማለን። የግድ ነዋሪ ነው የምንሆነው። አራተኛ አይሆንምን መጠበቅ። ላይሆን ይችላል የሚለው ነገር ጠብቁ። ሁል ጊዜ ጥሩ ነው ይሆናል ይሆናል ጥሩ ነው መቼም እንደይሳካ ጥሩ ነው፣ ግን ላይሆንም ይችላል። እሷንም ጠብቁ። በዚህ ዓለም ላይ ወገኖቼ እንኳን በህልም ያዩት በውን ያዩትም እየጠፋ ነው። የጨበጡት እኮ እየሟሟ ነው። ስለዚህ ላይሆን ይችላል፣ ጠብቁ። ይሄንንም ይሄ ለትዕግስት ይረዳል፣ ለትዕግስት ይረዳል። እኛ ሀገር የምታዩት ነው። በየመንግስት መስሪያ ቤት ብትሄዱ ሁል ጊዜ በየቀኑ surprise ያለው መንግስት መስሪያ ቤት ነው። አለቃው ነገ የቀጥራችሁና ስትሄዱ የሉም እንዴ ስትሉ ለ6 ወር ስልጠና ሄደዋል፣ የሚተካቸው የለም፣ እስኪመጡ ጠብቅ። Surprise ነው። ትላንትና የቀጠረ ሰውዬ ለ6 ወር የለም። ሁሉ ነገር ሁል ጊዜ በአዲስ ክስተት የተሞላ ሀገር ነው። በቃ ኑሮን መቀበል አለብን። እግዚአብሔር እንዲለውጠው እየጸለይን እየኖሩ ነው ወገኖቼ፣ እየኖሩ መለወጥን መጠበቅ። አምስተኛ እውነታውን መቀበል። አንዳንድ እውነታዎችን መቀበል አለብን። የሚገርመው የጉንፋን በሽታ እያመመን የጉንፋን ህመም እየተሰማን ጉንፋን አመመኝ የሚለውን መስማት አንፈልግም። ስሙን መስማት አንፈልግም። በሽታውን እኮ እየታመመን ነው። የአንዳንድ በሽታዎችን ህመም በትክክል እየተደለቅን ያለ ነው፣ ግን ስሙን አትጥሩብኝ እንላለን። እውነታን መቀበል ያስፈልጋል ወገኖቼ። እውነታን ስንቀበል በበሽታ ላይ ሁሉ የበላይ እንሆናለን። በሽታን የሚያሸንፉ ሰዎች፣ በዓለም ላይ ካንሰርን የሚያሸንፉ ሰዎች ደስተኛ ሰዎች ናቸው። ደስተኛ የሆኑ ሰዎች ካንሰርን ድል ይነሳሉ። 20 ጊዜ 15 ጊዜ ወስደው መድኃኒት ደህና ሆነው ዳኑ ይባላሉ። ደስተኛ የሆኑ ሰዎች በሽታ በደስታ ይሸነፋል። እውነታን መቀበል። ስድስተኛ የሚሆን ነገር ከመሆን አይቀርም ወገኖች፣ የሚሆን ነገር ከመሆን አይቀርም። አንዳንድ ነገሮች መለኮታዊ ውሳኔ ናቸው። የሚሆኑ ነገሮች ከመሆን አይቀሩም። ያለው ላይቀር ያለው ላይቀር ሐሳብ አደቀቀው ጎኔና ላይ ሴትዮዋ ያለው ላይቀር እኔ ከማን እበልጣለሁ? የሚሆን ነገር ከመሆን አይቀርም ወገኖቼ። ሰባተኛ መሞከርን እንጂ ማሳካትን አንችልም። ይህም መገንዘብ አለባችሁ። ሰው መሞከር ነው የሚችለው፣ ማሳካት የአምላክ ድርሻ ነው። እንደ ሰው እንሞክራለን። አለመሞከር ነው የሚያጸጽተው፣ አለመሳካት አይደለም። እንደ ሰው ሞክሮ ካልሆነ እግዚአብሔር ይመስገን አልፈቀደውም፣ አልፈቀደውም። ምንድን ለምነን ያገኘነው መቼ እረፍት ሰጠን? መልሶ ጥያቄ አይደል የሆነብን? በቃ እንደ ፈቃዱ።
ስምንተኛ ያለ ጊዜው አይሆንም። ያለ ጊዜው አይሆንም። ያለ ጊዜው አይሆንም። ቀዳማዊ ኃይለ ሥላሴ ወደ ስልጣን ሲወጡ ራስ ተፈሪ የኢትዮጵያ መንግስት አልጋ ወራሽ ባለሙሉ ስልጣን ተብለው ከላይ ግን ንግስተ ነገስታት ዘውዲቱ የምኒልክ ልጅ ስለሆኑ ዘውዱ በቀጥታ ወደ ልጃቸው መጥቷል እንዲባል የዘውድ ጠባቂ ንግስተ ነገስታት ዘውዲቱ፣ ሙሉውን ደግሞ ስራ አስተዳደሩን የሚፈጽሙ ደግሞ ራስ ተፈሪ የኢትዮጵያ መንግስት ባለሙሉ ስልጣን ሆኖ ተሾሙ በ1909። ንግስተ ነገስታት ዘውዲቱ ራስ ጉግሳ ወሌን ነው ያገቡት። ስለዚህ ከባላቸው ጋር ቤተ መንግስት ከገቡ እሳቸውን መንግስት ያምራቸውና አልጋ ወራሹን ይቀናቀናሉ ተብሎ ተፈራ። ስለዚህ ምን አሏቸው? እርሶ እንግዲህ የኢትዮጵያ ሕዝብ ለጸሎት መርጦታል ሀገር እንዲጸልዩና ባሎን ይፍቱ አሏቸው። እሺ ብለው ፈቱ። እሳቸውም እንዴት ከሚስቴ ይለዩኛል ብለው አኩርፈው ወደ ላይ ይወጣል ወደ ጎንደር ራስ ጉግሳ ወሌ። ከዚያ በኋላ ጃንሆይ ወይም ደግሞ ራስ ተፈሪ እየላኩ እንድትመጣ ሲሏቸው አልመጣም ሲሉ፣ እንትን መጥቷል ራያና ዘባ አምጾብኝ ውጋልኝ ሲሉ፣ እንደውም ከምወጋው እሱን ሰብስቤ እወጋሃለሁ ሲሉ የአንቺም ጦርነት ተከሰተ። እዚህ መቄት ወረዳ አካባቢ የአንቺም ጦርነት በኢትዮጵያ ታሪካዊ ነው፣ ታሪካዊ ነው። የአንቺም ጦርነት የተካሄደበት ወይም ታሪካዊ የሆነ ምክንያቱ አውሮፓውያን የገቡበት ነው። ቀዳማዊ ኃይለ ሥላሴ የንግድ አውሮፕላኖችን ተኮናትረው በአውሮፕላን የደበደቡበት ነው የገዛ ወገናቸውን። ታዲያ በዚህ በአንቺም ጦርነት ላይ ራስ ጉግሳ ወሌ ሞቱ። ሰራዊታቸውን መቀጠል አልቻለም። እሳቸውም እንደማንም በተራ ተቀበሩ። በዚህ ጊዜ ወዳጃቸው የነበረ ገጣሚ የነበሩ ሰው ማልቀስ አልቻሉም። ካለቀሱ ከራስ ተፈሪ ሊጣሉ ነው። ዝም ሲሉ ደግሞ የበሉት ነገር ሆዳቸውን ጨነቀው። ስለዚህ ምን አሉ? አባ ደልድል ጉግሳ ጣሉህ እንደማንም እንዳላለቅስልህ ያለ ቀኑ አይሆንም አሉ። አባ ደልድል ጉግሳ ጣሉህ እንደማንም እንዳላለቅስልህ ያለ ቀኑ አይሆንም። ወገኖቼ ለማልቀስም ቀን ያስፈልጋል። ደርግ የኢትዮጵያን ወጣት ገሎ አታልቅሱ ብሎ አውጆ ነበረ። ዛሬ የሚባልባቸው ቦታዎች አሉ። አታልቅስ። 17 ዓመት አምቀው መንግስት ሲቀየር አለቀሱ። ደረት ተመታ፣ ተለቀሰ፣ አምቀው ይዘው። ለካ ለማልቀስም ቀን ያስፈልጋል። የማልቀስ ከቻላችሁ እድለኛ ናችሁ እናንተ። ለማልቀስ ሶስት ነገር ያስፈልጋል። አንደኛ ጊዜ ያስፈልጋል። ጊዜ ያስፈልጋል። ማልቀስ የማይቻልበት ጊዜ ስላለ። ሁለተኛ ለማልቀስ ምን ያስፈልጋል? ሁለተኛ ሰው ያስፈልጋል። ለቅሶ ላይ አይታችሁ ከሆነ ረጭ ብሎ ተቀምጠው ወዳጅ ሲመጣ እያሉ ይነሳሉ። አያችሁ፣ ወዳጅ ለቅሶ መጎዳት የሚገባው ሰው ሲመጣ ለቅሶ ይመጣል። ሰው ሲገኝ ይለቀሳል። ሶስተኛ ቦታው ሲገኝ መጽሐፉ ቦኪም የሚለው አለ አይደለ? የእስራኤል ልጆች ያለቀሱበት ስፍራ፣ ያለቀሱበት ስፍራ ማልቀሻ ቦታ ተባለ፣ ቦኪም ተባለ። አራተኛ ለማልቀስ ጉልበት ያስፈልጋል። ለማልቀስም ጉልበት አጠራቸው ይላል ዳዊትና ተከታዮቹ። በሆነው ጥፋት በደረሰው መከራ ካለቀሳችሁ ገና አቅም አላችሁ፣ ገና ብርቱ ናችሁ። ጉልበት አለቀ የሚባለው ማልቀስም ሲከዳ ነው። ያለ ጊዜው አይሆንም። እሱን ለማንሳት ነው ወደዚህ የገባ ነው። ዘጠነኛ ራስን ስለጎዱ የሚሆን ነገር የለም። እሺ ለሞተው ሰው አለቀሳችሁ፣ አይን ጠፋ፣ ይነሳል? አይነሳም። ትሞታላችሁ፣ አትሞቱም። አጉል ነዋሪ ነው የምትሆኑት። እየተመራችሁ ነው የምትሄዱት። ያለውን ሰው ነው የምትረብሹት። ራሳችንን ስለጎዳን የሚቀየር ነገር የለም። ብዙ ጊዜ ራስን በመጉዳት አንዳንድ ሰው ኃጢአቱም ሲያስጨንቀው ራሱን ይጎዳል። ምንም የሚለወጥ ነገር የለም። ኃጢአት የሚሰረየው ራስን በመጉዳት አይደለም። ሰው ለራሱ ቤዛ መሆን አይችልም። የወልደ እግዚአብሔር የኢየሱስ ክርስቶስ ደም እሱ ብቻ ከኃጢአት ያነጻል። አስረኛ ለትዕግስት የሚረዱ። ካላወቁበት እድልም ሞት ነው። ስለ ማግኘት ብቻ አታስቡ፣ ስለ ስኬት ብቻ አታስቡ፣ ስለ ከፍታ ብቻ አታስቡ። ካላወቁበት እድልም ገዳይ ነው። ብዙ ሰው እድሉን የገደለው ባያገኙ ኖሮ ባይሳካ ኖሮ በህይወት የሚቆዩ ሰዎች ነበሩ። እነዚህ ሁሉ ምክንያቶች ለመታገስ ይረዳሉ። ትዕግስት ጥጋብንም ረሃብንም ለመቻል አስፈላጊ ነው። ዳግማዊ ምኒልክ አባ ጅፋርን ጠሩና እንደው አንድ ቦታ ልልክህ ነበረ አሏቸው። ይላኩኛ ጃንሆይ አሉ። አይ እንደው ትንሽ ቦታው ጥሩ አይደለም፣ ረሃቡን ትችለዋለህ አለ። እንዴ ጃንሆይ ጥጋቡንም ችለነዋል አሉ። የማይቻለው ጥጋብ ነው። ጥጋብን መቋቋም ያቃተው ስንት ሰው አለ ወገኖቼ። ጥጋብን መቋቋም አቅቶት በምሽት በር ሰብሮ የሚወጣ እንዲሁ ሲቅበዘበዝ የሚያድር አለ። አገር አልችሎት ብሎት ለዱርዬነት ራሱን ለመግደል ዓለም ለዓለም የሚዞር አለ። ትልቅ ችሎታ ረሃብን ሳይሆን ጥጋብን መቋቋም ነው። ታገሱ ወገኖቼ። የመጣም ይሄዳል፣ የሄደም ይመጣል። ዓለም ተመላላሽ ነው። የመጣም ይሄዳል፣ የሄደም ይመጣል። ዓለም ተመላላሽ። ታገሱ፣ በትዕግስት በተስፋ በደስታ ጠብቁ። እድሜ አደባባይ ነው፣ ሁሉን ያሳያል። እድሜ መስታወት ነው፣ ሁሉን ያሳያል። እግዚአብሔር በዚህ ዙፋን ላይ የተቀመጠው ነገር ሊለዋውጥ ነው። ባለጠጎችን ድሃ አደረጋቸው አለች እመቤታችን ስትጸልይ አይደለም? ድሆችን ደግሞ በበረከቱ አጠገባቸው። እግዚአብሔር የዕለት ስራው ምንድን ነው? ቦታ ማለዋወጥ ነው። ጽዋ ማለዋወጥ ነው። የትዕግስት አምላክ በትዕግስት ይባርከን። የሉቃስ ወንጌል አንዱ ክፍሉ የትዕግስት ወንጌል ነው። አቤቱ አምላካችን እናመሰግንሃለን ስለሰጠህን ጊዜ፣ ስለ በጎ በረከትህ ልባዊ ምስጋና እናቀርብልሃለን። የምትመጣው ንጉሳችን አንተ ነህ፣ የምታሳርፈን የምትሰበስበን፣ የዘላለም ደጆችን ከፍተህ ግቡ የምትለን አንተው ነህ። ጌታችን ሆይ በእውነት እናመሰግንሃለን። እኛ ባሪያዎች ሁሉን አድርገህልናል። አሁን ደግሞ ትዕግስት ይጎለናል። እባክህን የትዕግስትን ፍሬ እንድናፈራ እርዳን። በሁሉ ልበሰፊ ነገር ኃላፊዎች አድርገን። ጌታ እግዚአብሔር ሆይ እንደ ቸርነትህ ሀገሩን፣ ሕዝቡን፣ መንግስቱን ሁሉ በቸርነትህ አስብ። የምንሰማውን የምናየውን ሁሉ የተባረከ አድርግልን። ያዘመሙ ትዳሮችን እንድታቃና፣ የተበተነውን ቤተሰብ እንድትሰበስብ፣ የሚናቆረውን ጎረቤት ሰላም እንድትሰጠው፣ የተለያየውን ሕዝብ ደግሞ የአንድነት ድልድይ እንድትዘረጋለት እንማጸናለን። ስለ ሁሉም ተመስገን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሚን።